ባለፉት ወራት የተካሄዱ የሰላም ኮንፈረንሶችን ተከትሎ ለሰላማችን ዘብ እንቆማለን፣ ልማታችን እናስቀጥላለን በሚል መሪ ሀሳብ በጎንደር ከተማ የድጋፍ ሰልፍ ተካሄደ። የሰልፉ ተሳታፊዎች በከተማዋ እየተከናወኑ ስላሉ የልማት ስራዎች ምስጋናቸውን አቅርበው የተጀመሩትን በፍጥነት እንዲጠናቀቁም ጠይቀዋል።
የተጀመሩ ፕሮጀክቶች አሉ። የመገጭ ፕሮጀክት አለ። እዚህ የአስመራ መንገድ ከአዞ አስመራ መንገድ የተጀመረ የመንገድ ፕሮጀክትም አለ። የፋሲለደስ እሱም ደግሞ ጥገና አለ። እሱ ስለተጀመረልን በጣም እናመሰግናለን። ፍጻሜው ደግሞ እንዳይቋረጥ ቶሎ እንዲጨርስልን ደግሞ እሱንም እንጠይቃለን። መንግስትንም እናመሰግናለን እንላለን።
በከተማው የተጀመሩ የልማት ስራዎች በጣም ጥሩ ናቸው። ጅምሮች አሪፍ ናቸው። ከአሁን በፊትም የተጀመሩ ስራዎች ነበሩ። አሁን ደግሞ የፌዴራል መንግስቱ ትኩረት ሰጥቶበት አሁን ከተማውን ማለት ነው ወደ እነዚህ ትንሽ ለውጥ የሚያስፈልጋቸው የልማት ስራዎችን እነሱን በደንብ በጥገና መልክ ነው እና ልማቱ በጣም ደስ ይላል።
እነዚህ የልማት ስራዎችን የበለጠ አጠናክሮ ለማስቀጠል ደግሞ ሰላም ከምንም በላይ ወሳኝ መሆኑን በማስታወስ መንግስትና የታጠቁ አካላት ችግሮችን በሰላማዊ መንገድ እንዲፈቱም ጠይቀዋል።
እንግዲህ ሁላችንም ሰላም ፈላጊ ሰዎች ነን። አሁን እቺ ትላንትና የመጣች ቁርሾ ስለሆነች ይህ ሰላም እኛም እነሱም ሁነን ፊት እንደነበር ነው አድርገን ወደ ልማታችን መቀጠል ነው። ጠመንጃ አንግቶ ከመዞር ዷማና ካፋ ይዞ ልማትን ማስቀጠል ነው።
ሰው ይጣላል። እናት አባት ሽማግሌ ሆኖ ነውና የሚያስታርቅ። አሁንም መንግስት አባት ነው። እረኛ የሌለው በግ መሆን የለብንም። እረኛ ያለን ሆነን ስንጣላም አስማምቶ አቅፎ ልጆቹ መያዝ አለበት። የወጡትንም ገርፎም ሆነ ተቆጥቶ ይቅርታ ብሎ አብረው እንዲገቡ አብረው እንዲኖሩ ማድረግ አለበት። እንደ አንዳንድ እናት ነው የምለምነው።
ከሰልፉ መጠናቀቅ በኋላ ለመገናኛ ብዙኃን መግለጫ የሰጡት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባዩ አቦሃይ የፋሲል አብያተ መንግስታት የቅርስ ጥገናና የመገጭ ፕሮጀክቶችን ጨምሮ ለዓመታት ሲጓተቱ የነበሩ ፕሮጀክቶች በጠቅላይ ሚኒስትር አብይ አህመድ የቀጥታ ውሳኔ በፍጥነት እንዲጠናቀቁ በከፍተኛ ጥረት እየተሰራ መሆኑን ተናግረዋል።
የፋሲል አብያተ መንግስታት ቅርስ ጥገና ለዘመናት ህዝባችን ሲጠይቀው የኖረ ነው። ይህን ጥያቄ ተቀብለው ክቡር ጠቅላይ ሚኒስትሩ ይህን የህዝባችን ጥያቄ በመለሰ መንገድ የቅርስ ጥገናው እንዲጀመር አድርገዋል። ፋሲል አብያተ መንግስታትን ብቻ ማደስ ሳይሆን በዙሪያውም የኮሪደር ልማት መጀመር አለበት ተብሎ የመጀመሪያው ዙር ከፒያሳ ጃንተከል ዋርካ አካባቢ የሚሰራው የኮሪደር ልማት ይህም በፍጥነትና በጥራት ተጀምሮ እየቀጠለ ያለበት ሁኔታ ነው ያለው። በሌላ በኩል ካዞ አርበኞች አደባባይ 12.5 ኪሎ ሜትር መንገድ ባለፉት 5 ዓመታት ሲጓተት የቆየ ፕሮጀክት ነው። በተለያዩ ምክንያቶች ይህን ተረድተው ክቡር ጠቅላይ ሚኒስትር የነበረው ኮንትራክተር ውል ተቋርጦ የመንገዶች አስተዳደር ራሱ እንዲሰራው ውል እንዲሰጥ የተደረገበት ሁኔታ ነው ያለው።
ችግሮችን ሁሉንም ወገን አሸናፊ በሚያደርግ ውይይትና ድርድር ለመፍታት የቀረበው አማራጭ በመንግስት በኩል ተቀባይነት ማግኘቱም ህዝቡን እንዳስደሰተውና ውጤቱን በጉጉት እየጠበቀ እንደሆነ የሚያነሱት ተቀዳሚ ምክትል ከንቲባው በጫካ ያሉ ወገኖችም ወደ ድርድር እንዲመጡም ጠይቀዋል።
ይሄ የውይይትና የድርድር ሀሳብ በመንግስት በኩል ተቀባይነት ማግኘቱ የህዝባችን ጥያቄ የመለሰ ነው። በዚህም ህዝባችን በከፍተኛ ተስፋ እየጠበቀው ያለ ሂደት ነው ያለው። ምክንያቱም ያሰለፍንበት ጊዜ ጦርነት ነው፣ ግጭት ነው። ጦርነት በየትኛውም መንገድ ቢሆን ልማታዊ ሊሆን አይችልም። ልማት ያወድማል። ለህዝባችን ለሀገራችን እድገት አስተዋጽኦ የሚያደርጉ ወጣቶችን የሰው ህይወትን የሚቀጥፍ ነው። ኢኮኖሚንም የሚያወድም ነው። በአጠቃላይ ማህበረሰባችን አብሮነትና አንድነት የሚሸረሽር ሂደት ነው ያለውና ይሄ በውይይትና በድርድር ሁላችንም አሸናፊ በሚያደርግ መንገድ እንዲፈታ ህዝባችን በደስታ ነው የተቀበለው። ይህንም በጫካ የወጡ ወንድሞቻችንም ይህን ሀሳብ ተቀብለው ወደ ውይይት ወደ ድርድር እንዲመጡ ህዝቡን በተለያየ መንገድ ጫና እያደረገ እየጠየቀ ነው ያለው።
ተቀዳሚ ምክትል ከንቲባ ባዩ አቦሃይ የድጋፍ ሰልፉ ላይ ለተሳተፉ የከተማዋ ነዋሪዎችና በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ አካላትም ምስጋናቸውን አቅርበዋል።